እንደሚመስለኝ እኔ አብርሽም ቆም ብሎ ያስተውል። እኛ ከእንግዲህ ተዛም ናት እኮ በጣም ወዳታለሁ። አይገርማችሁ? በጣም ነው የምወዳት፣ እወዳታለሁ። ሩታ እኮ አዲስ አበባ
ገብቶናል። ፖሊስ ጣቢያ ነው። ፖሊስ ጣቢያ ልናመለክት መተናል።
በሱ ቦታ እኔ ብሆንስ ብላችሁ ነው እናንተ እስቲ በሱ ቦታ እኔ ብሆንስ ብላችሁ ለማሰብ ሞክሩ። እንዴ ሄዳ ለመናት፣ እኔ ገብተን እናውራ አላት። ተለማመጣት፣ ተደበደበላት፣ ተሰደበላት፣ አንገቱን አስደፋችሁ። እንዴ ከዚህ
እንግዲህ ቤተሰብ ይህንን ይመስላል። ሰላም አለይኩም ወራህመቱላህ ወበረከቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የአላህ እዝነትና ራህመት አይላችሁ። ስራ፣ ጤና፣ አፊያ ሁሉ ነገር ሰላም ነው። ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ዛሬ ከብዙ ቀን በኋላ መጥቻለሁ። እነሆ ለእኔ ቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። እነሆ ዛሬ የመጣሁት በፍቅርዬ እና በአብርሽ በሩታ በሜላት እንዲሁም የሩታ እናት የመልእክት ያስተላለፉት ነገር አለ። እሱም ማስገባላችሁ ይሆናል። ነገር ግን ለዚህ ቤት አዲስ ከሆናችሁ subscribe፣ like፣ share አድርጉ። ሁሌም ለእናንተ ጥሩ ነው አሪፍ ነው ያልኩት ነው ቪዲዮ በተከታታይ ይዘንላችሁ ከች እንላለን። ከዚህ በኋላ አንጠፋም። በቃ ከዚህ በኋላ ቡጨቃም ፍትፈታም ጥሩ ነገርም ሁሌም ቀን በቀን እንገናኛለን። ቤታችሁም ቀን በቀን እንገናኛለን፣ እንዘያየራለን። እንግዲህ share፣ like፣ subscribe አድርጉ ቤተሰብ። ያው የጠፋሁት ከስራ አንጻር አልተመቻቸልኝም ነው። እንግዲህ ከዚህ በኋላ አልጠፋም። እንግዲህ የሩታ እናት እንግዲህ ለአብርሽ መልእክት አስተላልፈዋል። እነሆ በልጃቸው ማንም ሰው በልጁ አይደራደርም። እንግዲህ ልጇ እናቷ፣ እህቷ፣ ብዙ ሰው family ተይ ሲላት እንግዲህ ፍቅር አሸንፏት እንደማንኛውም ሰው ያው ፍቅር ለወንድ ልጅ ዝቅ ስትሉለት ብዙ ጊዜ ለወንድ ልጅ ራሳችሁ ፍቅር ስትጠይቁ ይንጠባረላል። ራሳችሁን ሄዳችሁ ስትዝረከረኩ አያከብራችሁም። So እሷ ሄዳ ፍቅሩን ጠይቀች። ብዙ በሚዲያ ተዋርዳለች፣ ብዙ በሚዲያ ተወርቶባታል፣ ብዙ ነገር ተበላለች። ነገር ግን አሁን ደግሞ ፍቅሩን አገርሽቶበት ወደ ፍቅር ሄደ። ነገር ግን ያው አንዴ እናትዮ አንዴ ተዛምደናል፣ ለምን እንደዚህ አይነት ነገር ታደርጋለህ? ለምን እንደዚህ ነገር ትፈጥራለህ? ብሎ ያለውን እነሱ የተናገሩትን ማስገባላችሁ ይሆናል። እንግዲህ እስከ ፕሮግራሙ ፍጻሜ ብቻ ከኔ ጋር አብራችሁን ቆዩ። Let's go። እነሱ ያሉትን ቪዲዮ አስገባላችኋለሁ፣ ስሙት። እንግዲህ ያስተላለፉት ይህንን ይመስላል። ያው በጣም ያሳዝናል። እንግዲህ አላህ ያስማማቸው። ነገር ግን audience ኦቹ አብደዋል። ክሎሮክስ ግማሹ እየጠጣ አለ፣ مستشفى ም የገባ አለ። እንግዲህ ፍቅር ማለት ነው ማታ ለማንኛውም ኳስ በመሬት ተረጋጉ፣ ነገሮችን ለመፍረድ ነገሮችን ብዙ ነገር ለማውራት አትፍጠኑ ብላ ነበረ። Guys እነሱ ሙሉ በሙሉ prank እየሰሩ ነው፣ ድራማ እየሰሩ ነው። በቃ አጀንዳ ምሳሌ ምን እንደሚያበላና ምን እንደሚያሸቅል ጠንቅቀው በደንብ ስለሚያውቁት ድራማ ነው እየሰሩ ያለው። ሲቀጥል ቪዲዮ ራሱ ያስታውቃል። እናንተ ምን ቤት ናችሁ? ለሰው ብላችሁ ህይወታችሁ የምታጠፉት፣ ለሰው ብላችሁ ህይወታችሁ የምትጨነቁት፣ ለሰው ብላችሁ ያዙኝ ልቀቁኝ የምትሉት። ሲጀመር እነሱ በአንድ ቤት እያሉ ተመካክረው ሁሉም ነገር አዲስ አበባ ፍቅር ስትሄድ ራሱ እኔ ድሮም ጠርጥሬ ነበር የሆነ ነገር እንዳላላቸው ማለት ነው። እና የሆነ ነገር አቅደው እንደሄዱ እና የፉፉ የምትሰርቡ ሰዎች አላችሁ፣ የእሷ የምትሰርቡ አላችሁ፣ የአብርሽ የምትሰርቡ አላችሁ፣ ለሩታ ብቻ ብዙ ሰዎች አላችሁ። ተረጋጉ፣ ነገሮችን መጀመሪያ አጣሩ። ማንጋ ነው ያኔ እውነታ ያለው ማንጋ ነው ጥፋት ያለው ብትሉ የተሻለ ነው። ለምሳሌ ለማውራት ለመተቸት ባትቸኩሉ የተሻለ ነው። እነሱ በቃ ስራና ስራ ነው፣ ቢዝነስ ነው እየሰሩ ያለው። በፍጹም አንድ ምሳሌ የተሰበረ ብርጭቆ ልመልሰው ብትሉ ትመልሱታላችሁ? አትችሉም። ፍቅርም አሁን ቢዝነስ እየሰራች ነው እንጂ በፍጹም አብርሽ ጋራ ልትመለስ አትችልም። ነገር ግን የአንድ ሀገር ልጆች ናቸው፣ የሰፈር ልጆች ናቸው፣ አብሮ አደግ ናቸው። መቼም ሊቆራረጡ እንትን ሊሉ አይችሉም። በቃ ለስራ ነው የተገናኙት፣ ተወያይተው የጀመሩት።
አብርሽ ራሱ ካያችሁት ፊቱ ላይ ራሱ ያስታውቃል ሲናገር ማለት ነው። እና ለተመልካች ይሄ ትልቅ ትምህርት አለው። ለእናንተ ለበጎቹ ማለት ነው፣ ለደደቦቹ ትልቅ ትምህርት አለው። ንቁ። መቼ ነው የምትነቁት? ሁሌም መነፋረቅ፣ ሁሌም ማሽቃበጥ አይከብድም? ለራስሽን ዩቲዩብ ከፍተሽ ስሪ፣ ዩቲዩብሽን አሳድጊ፣ ቲክቶክሽን አሳድጊ። የራስሽን አላማ የራስሽን አሮብሽ የሰውን ታማስያለሽ። እና የምር እኔ በዚህ 2 ቀን በጣም ደስ እያለኝ ነው። የእውነት ቢሆን ግን የሌለ የሌለ over ደስ ይለኝ ነበር። ያንን ደግሞ ደስ ያለኝ ለምንድን ነው? ለበጎቹ የፍቅር ቪዲዮ እንዳታዩ ያላችሁ ሰዎች እንዴት ናችሁ? ደህና ናችሁ አላችሁ? ግን በህይወት ምን ተሰማችሁ? ሞታችሁ እንግዲህ ታንቃችሁ ሙቱ። ምንም ማድረግ አይቻልም። ገመድ እናቀብላችኋለን። ገመድ እና የፍቅር መቀስ አትሆኑ የምንለው ለዚህ ነው። ተረጋጉ፣ ነገሮቹን check አድርጉ፣ ነገሮቹን አጣሩ፣ ከዛ በኋላ ለፍልፉ የምንለው ለዚህ ነው guys። ለማንኛውም ለእኔ ቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። የዛሬ ቪዲዮ ይሄንን ይመስላል። በቀጣይ ፕሮግራም እስክንገናኝ፣ በቀጣይ ቪዲዮ እስክንገናኝ ደህና ዋልልኝ። ሰላም አለይኩም ወራህመቱላህ ወበረካቱ።